በቅርቡ የተፈጸመውን አሰቃቂ ግድያ አስመልክቶ ዶክተር ደብረጽዮን ገብረ ሚካኤል ቁጣ የተቀላቀለ ሀሳብ ሰነዘሩም። ደብረጽዮን በዚህ አስተያየታቸው ላይ ዓለም አቀፉን ማህበረሰብም ወቅሰዋል። ከዚህ በተጨማሪም በእነሱ እጅ ላይ ይገኛሉ ስላሏቸው ምርኮኞችም ተናግረዋል። በዝርዝር እንመለከተዋለን። ሱዳን ውስጥ ያሻቸውን እያደረጉ ወደ ኢትዮጵያ በመግባት ጥቃት ለመሰንዘር ያቀዱ አካላት መኖራቸው ተደርሶበታል። የግብፅ መንግስት ከእነዚህ አካላት ጋር ያለው ግንኙነት እስከምን ድረስ የዘለቀ ነው የሚለውን ጥያቄ የሚመልስ ዘገባም አዘጋጅተናል። ሰሞኑን አማራ ክልል ከተለያዩ ስፍራዎች በሚመጡ ተፈናቃዮች መጥለቅለቁን ተከትሎ ፓርቲዎች ድምፃቸውን እያሰሙ ነው። እናት ፓርቲ በጉዳዩ ዙሪያ ባወጣው መግለጫ ያነሳቸውን አንኳር ጉዳዮችም ወደ እናንተ የምናደርስ ይሆናል። በዩክሬን በእስር ላይ የሚገኙ ኢትዮጵያውያንን ለማስፈታት ጥረት ተጀምሯል። እነዚህን እስረኞች ከእስር ለማስፈታት የተመደቡ ዲፕሎማቶችም ወደ ዩክሬን መጓዝ መጀመራቸውን የተሰማው። በጉዳዩ ላይ ሌሎች ተያያዥ መረጃዎችም ወጥተዋል። በስፋት እንዳስሰዋለን። ፑቲን እና ባይደን መናቆራቸውን ቀጥለዋል። የአሜሪካው ፕሬዝዳንት ጆ ባይደን ፑቲንን የጦር ወንጀለኛ ብለው መግለጻቸው የመጨረሻውን መጀመሪያ ቁልፍ የተጫነ ትንኮሳ ተደርጎ ተወስዷል። በዚህ ዙሪያም የተጠናቀረ ዘገባ አለን። ሰላም ጤና ይስጥልን ውድ የአርማቲዩብ ቤተሰቦች፣ እንደምን አላችሁ? አክብሮታዊ ሰላምታችን በያላችሁበት ቦታ ሁሉ ይድረስ። ቀደም ሲል የሰማችኋቸውን ዋና ዋና ነጥቦች በማስቀደም የጀመረው የመረጃ ሰዓታችን አሁን ዝርዝሮቹን የሚያቀርብበት ሰዓት ላይ ደርሷል። ቻናላችንን share፣ like እና subscribe እንዲሁም የደውል ምልክቱን እየተጫናችሁ መረጃዎቻችንን ትከታተሉን ዘንድ በአክብሮት ጋብዘናችኋል። የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል በቅርቡ ቤንሻንጉል ጉሙዝ ውስጥ ስለተፈጸመው ጥቃት ተናግረዋል። ቤንሻንጉል ክልል ውስጥ በሕይወት ያለ ሰውና አስክሬኖችን ያቃጠሉ ለፍርድ እንዲቀርቡ እንሰራለን ሲሉም ተናግረዋል። በተቀራራቢ ቀን የትግራይ ተወላጆች በቤንሻንጉል ጉሙዝ በጸጥታ ኃይሎች ተገድለዋል፣ በርካቶችም ወደ ሱዳን ተሰደዋል ብለዋል ዶክተር ደብረጽዮን ገብረ ሚካኤል። በዛ አካባቢ በርካቶች እየተገደሉ ነው የሚሉት ዶክተር ደብረጽዮን እስካሁን 11ዱን በስም አውቀናቸዋል፣ የሌሎቹንም እያጣራን ነው ብለዋል። ይህንን ድርጊት የፈጸሙትን አካላት አንለቃቸውም ብለውም ዝተዋል። ዶክተር ደብረጽዮን የገቡበት ገብተን በሕግ እንፋረዳቸዋለን ሲሉም ተናግረዋል። እኛ ብዙ ወንጀል የፈጸሙ አካላትን ማርከን በሕግ አግባብ ነው የያዝነው። ወቅቱን ጠብቀንም በሕግ ፊት ቅጣት እንዲያገኙ እናደርጋለን ያሉት ዶክተር ደብረጽዮን ከዚህ ግድያ ጋር በተያያዘ ዓለም አቀፉን ማህበረሰብም ወቅሰዋል። የትግራይ ተወላጆች ላይ እየሆነ ያለውን ነገር የዘር ማጥፋት የምንለው ምን ያክል ሰዎች ሲሞቱ ነው የሚሉት ደብረጽዮን እየደረሰብን ያለውን ነገር በስሙ ልትጠሩት ይገባል፣ አለዚያ ግን የታሪክ ተወቃሾች ነው የምትሆኑት ሲሉም አሳስበዋል። ዶክተር ደብረጽዮን ገብረ ሚካኤል ይህንን ይበሉ እንጂ የኢትዮጵያ ሰብአዊ መብቶች ኮሚሽን በተደጋጋሚ ጊዜ ባወጣቸው መግለጫዎች የዘር ማጥፋት ወንጀል ተፈጽሟል ብሎ እንደማያምን መግለጹ ይታወሳል። ይልቁንም ራሳቸው ዶክተር ደብረጽዮን የሚመሩት ድርጅት ህወሓት ታጣቂዎች በተለያዩ አማራና አፋር ክልሎች እጅግ ዘግናኝ ወንጀሎችን መፈጸማቸውን ነው ሲገልጽ የሰነበተው። አሁን ደብረጽዮን አስተያየት የሰጡበትን ወንጀልም ማውገዙ አይዘነጋም። በሱዳን መንግስት እየተደገፈ የቤኒንና የጉምዝ ጸረ ሰላም ኃይሎች በቤንሻንጉል ጉሙዝ በኩል በመግባት ጥቃት ለመፈጸም ዝግጅት እያደረጋቸው መሆኑ ተዘገበም። የክልሉ መንግስት ከፌዴራል መንግስት የጸጥታ ኃይል ጋር በመሆን ከሰሜን ሱዳን እየተላኩ ባሉ የውስጥ ባንዳዎች ላይ አፋጣኝ እርምጃ መውሰድ እንደሚገባውም የዘገባው ምንጮች አሳስበዋል። ከ200 በላይ ይሆናሉ የተባሉት ታጣቂዎች ለጥፋት እየተዘጋጁ መሆናቸውን መረጃው ጠቅሶ የጥፋት ኃይሎቹ በከፊል አረብኛ ተናጋሪዎች መሆናቸውንም በማስረጃ ጭምር አረጋግጧል። ሱዳንና ግብፅ የጋራ ጦር በማደራጀት በሰሜን ሱዳን ወታደራዊ ልምምድ እያደረጉ እንደነበር ከዚህ በፊት መዘገቡ ይታወሳል። በኢትዮጵያ ጠላቶች እንደሚታገዙ የሚነገረው የቤኒንና ጉምዝ ሽብርተኞች የታጠቁት መሳሪያ ግብፅ ስሪት መሆኑ ደግሞ በጉዳዩ ላይ የግብፅ ቀጥተኛ እጅ ስለመኖሩ ፍንጭ ይሰጣልም ተብሏል። እናት ፓርቲ ከትግራይ ክልል ተፈናቅለው ወደ አማራ ክልል የገቡትን ጨምሮ የመዋቅራዊ ጥቃት ሰለባ ሆነዋል ያላቸው ተፈናቃዮችን ህዝቡ እንዲታደጋቸው ጥሪ አቀረበም። ፓርቲው ባወጣው መግለጫ የመዋቅራዊ ጥቃትና ጦርነት ሰለባ የሆኑ ያላቸው ተፈናቃይ ወገኖች ህዝቡ በአፋጣኝ ሊደርስላቸው ይገባል ሲል ጠይቋል። ፓርቲው በሀገራችን ሞትን እየተለማመድን የሞተው ሰው ቁጥርና የአሟሟቱ ዘግናኝነት መጠን ያነጋገር ካልሆነ እንጂ የጅምላ ፍጅትና እልቂት የሚያስገርም አልሆነም ሲል ወቅሷል። ባለፉት ዓመታት በኢትዮጵያ የተከሰቱትን ዘግናኝ ወንጀሎችን በመግለጫው ያስታወሰው ፓርቲው ድርጊቶቹ ዝም በመባላቸው ዛሬ ከነ ሕይወቱ እያገላበጠን መጥበስ ላይ ተደርሷል ሲልም ኮንኗል። አክሎም ይህም ዝም ስለሚባል ነገ ምን እንደሚደረግ መገመት አያዳግትምም ብሏል። ፓርቲው በመግለጫው በቅርቡ በመቶዎች የሚቆጠሩ መድረሻ ያጡ ምስኪን ኢትዮጵያውያን አንገት ማስገቢያ ጎጆ አጥተው እንደ ኳስ ከቦታ ቦታ ሲላጉ እያየን ሃይ ባይ ስላጣን መቶ ሺዎች በመዋቅራዊ ጥቃት ሰበብ አማራ ክልል ፍኖተ ሰላም አካባቢውን አጥለቅልቀዋል ሲል አመልክቷል። እናት ፓርቲ ትግራይ ክልል ውስጥ ያለው ሁኔታ በህወሓት አማካይነት ወደ ምድራዊ ሲኦል በመቀየሩ ማህበረሰቡ እግሩ ወዳደረሰው በገፍ መሰደድ በመጀመሩ አንዱ መዳረሻው ቆቦና ሰቆጣ ሆኗል ሲልም ገልጿል። ስለዚህም በመቶ ሺዎች የሚቆጠሩ በአማራ፣ አፋርና ሌሎች አካባቢዎች ከትግራይ ክልል እየገቡ ላሉት ተፈናቃዮች የኢትዮጵያ ሕዝብ እንዲደርስላቸውና እንዲታደጋቸው በመግለጫው ጠይቋል። በጦርነት እየተናጠች ባለችው ዩክሬን በእስር ላይ የሚገኙ ስድስት ኢትዮጵያውያን ተማሪዎችን ለማስለቀቅ በርሊን ከሚገኘው ኤምባሲ የዲፕሎማቶች ቡድን ወደ ዩክሬን እያመራ መሆኑ ተገለጸ። በበርሊን የኢትዮጵያ ኤምባሲ ምክትል የሚስዮን መሪ የሆኑት አምባሳደር ተፈሪ ታደሰ እንደገለጹት ተማሪዎቹን ለማስለቀቅ ከኤምባሲው የተውጣጡ የዲፕሎማቶች ቡድን ወደ ዩክሬን ለማምራት ጉዞ ጀምሯል። በእስር ላይ የሚገኙት ተማሪዎች በዩክሬን ጦርነቱ ከመነሳቱ ከ8ና ከ5 ወራት በፊት ወደ አውሮፓ ሕብረት ሀገራት ለመግባት ሲሞክሩ ድንበር ላይ ተይዘው የታሰሩ መሆናቸውን አምባሳደር ተፈሪ ተናግረዋል። ተማሪዎቹ ወንጀል ሰርተው የታሰሩ ቢሆንም ለእነርሱ ድጋፍ ለመስጠትና ለማስፈታት እየተሰራ ነው ብለዋል። ዜጎቹን ለማስፈታት ጉዞ የተጀመረው ከዩክሬን የውጭ ጉዳይ ሚኒስቴር አንዱ አዲስ አበባ ከሚገኘው የዩክሬን ኤምባሲ ጋር ከተነጋገሩ በኋላ መሆኑንም አምባሳደሩ አክለው ተናግረዋል። ተማሪዎቹ ታስረውበት የሚገኘውን እስር ቤት አስተዳዳሪ በስልክ እንዳናገሩ የገለጹት አምባሳደር ተፈሪ አስፈላጊውን መረጃዎች ይዛችሁ መጥታችሁ ውሰዱ በማለት ፈቃድ እንደሰጧቸውም ተናግረዋል። በመሆኑም ወደ ዩክሬን የተንቀሳቀሰው የዲፕሎማቶች ቡድን እዚያው እስር ቤቱ ድረስ ሄዶ ተማሪዎችን እንደሚያስፈታ አምባሳደሩ ጨምረው ገልጸዋል። ከዚህ ውጪ በዩክሬን ትምህርት ላይ የነበሩ ተማሪዎች ከዩክሬን መውጣታቸውን እንዲሁም ፖላንድና ጀርመን ገብተው የአውሮፓ ሕብረት የተሰጠውን የአንድ ዓመት ዕድል እየተጠቀሙ መሆኑን አመልክቷል። የመኖሪያ ፈቃድ ያገኙም አሉ። ወደ አገር ቤት መመለስ ግን አይፈልጉም። እዚያው ሆነው ትምህርታቸውን መጨረስ ነው የሚፈልጉት ብለዋል። ከዚህ ቀደም ጦርነቱን ሽሽት ድንበር አቋርጠው የወጡ ተማሪዎች የዕለት ድጋፍ የሚያገኙት በበጎ ፈቃደኞች እርዳታ መሆኑንና ለችግር መዳረጋቸው ተገልጾ ነበር። ይህንን በተመለከተ የተጠየቁት አምባሳደሩ በዩክሬንና ፖላንድ ድንበር ድረስ ሄደው ፖላንድ ውስጥ ካሉ የኢትዮጵያ ኮሚኒቲ አመራሮች ጋር መነጋገራቸውንና ተማሪዎቹን ለመደገፍ ኮሚቴ ተቋቁሞ ሲሰራ መቆየቱን አምባሳደሩ አስታውሰዋል። ኤምባሲው የዜጎችን መብት ማስከበር፣ ከድንበር እንዲወጡ ማገዝ እንጂ ወደ አገራቸው እንዲመለሱ የእያንዳንዱ ዜጋ የኢሚግሬሽን ሂደት አይከታተልም ያሉት አምባሳደሩ ተማሪዎቹ ጉዳያቸውን በየግላቸው እየጨረሱ ነው ብለዋል። የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን የሩሲያው መሪ ቭላዲሚር ፑቲን የጦር ወንጀለኛ ነው በማለት ለመጀመሪያ ጊዜ ተናገሩ። ይህ የፕሬዝዳንቱ ንግግር በሁለቱ ሀገራት መካከል ያለውን ግንኙነት የበለጠ ሊያሻክረው እንደሚችልም ታምኗል። ፕሬዝዳንት ባይደን ይህንን ቃል የተናገሩት ዋይት ሀውስ አንድ ጋዜጠኛ ለሰነዘረላቸው ጥያቄ መልስ ሲሰጡ ነው። ዋይት ሀውስ ፕሬዝዳንቱ ከልባቸው ነው ይህንን ያሉትም ብሏል። የፕሬዝዳንት ፑቲን ጽሕፈት ቤት ግን ይህ ይቅርታ የማይደረግለት ንግግር ነው ሲል ቁጣውን ገልጿል። በመላው ዓለም በመቶ ሺዎች የሚቆጠሩ ሰዎችን በቦምብ የገደለ ሀገር መሪ መሰል ንግግር ማድረጋቸው ይቅርታ የማይደረግለትና ተቀባይነት የሌለው ነው ሲሉ የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ ለብሔራዊ ቴሌቪዥን ጣቢያ ቃላቸውን ሰጥተዋል። ጋዜጠኛ ፕሬዝዳንት ባይደን እንደው ይህን ሁሉ ካየን በኋላ ፑቲንን የጦር ወንጀለኛ ሊሏቸው ፈቃደኛ ኖት ሲል ነበር የጠየቃቸው። ፕሬዝዳንቱ መጀመሪያ ካቅማሙ በኋላ ፈርጠም ብለው አዎ፣ የጦር ወንጀለኛ ነው ሲሉ መልሰዋል። የዋይት ሀውስ ቃል አቀባይ ጄን ሳኪ በሰጡት መግለጫም ፕሬዝዳንት ባይደን ከልባቸው እንደተናገሩ ገልጠዋል። ነገር ግን ይህ ኦፊሴላዊ አይደለም ያሉት ሳኪ ፑቲን የጦር ወንጀለኛ ናቸው አይደሉም የሚለውን ለመወሰን ምርመራ እየተካሄደ ስለመሆኑ ማብራሪያ ሰጥቷል። ቀስ በቀስ በአሜሪካና ሩሲያ መካከል ያለው ዲፕሎማሲያዊ ግንኙነት ከድጡ ወደ ማጡ ማምራት ጀምሯል። የፕሬዝዳንቱ ንግግር ሞስኮና ዋሽንግተን ጉዳዮችን በንግግር እንዳይፈቱ ሊያደርግ እንደሚችል በርካታ ተንታኞች ያምናሉ። ከዚህ በኋላ አሜሪካ ማንኛውንም ነገር ከሩሲያ ጋር በሰላማዊ መንገድ ለማድረግ ብትቆርጥ እንኳን እንዴት ከጦር ወንጀለኛ ጋር የሚል ጥያቄ ያጭራል። ከፕሬዝዳንቱ ንግግር ቀደም ብሎ የዩክሬኑ መሪ ቮልዲሚር ዜሌንስኪ ለአሜሪካ ኮንግረስ አባላት በቪዲዮ መስመር ብዙዎች ቆመው እንዲያጨበጭቡ ያስገደደ ንግግር አድርገዋል። ከዜሌንስኪ መልእክት በኋላ ባይደን ለዩክሬን እርዳታ እንደሚያደርጉም ቃል ገብተዋል። አሜሪካ እስካሁን ለዩክሬን ያደረገችው ድጋፍ 1 ቢሊዮን ዶላርም ደርሷል። በሌላ በኩል ፕሬዚዳንት ፑቲን በቴሌቪዥን በተላለፈ ንግግራቸው ምዕራባውያኑን ተችተዋል። ምዕራባውያን ሩሲያን ለመከፋፈል እየሰሩ ነው፣ ሩሲያን ለማጥፋት ሲሉ የእርስ በርስ ጦርነት ለመቀስቀስ እየጣሩ ነው። ነገር ግን ሩሲያውያን ለዚህ ሴራ እጅ አይሰጡምም ብለዋል። ውድ የአርማቲው ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚህ መልኩ አጠናቀናል። እስከ ፍጻሜው ድረስ ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች የአርማቲው ፕሮግራሞችን በቀዳሚነት ለማግኘት ቻናላችንን share፣ like እና subscribe ያድርጉ። የደወል ምልክቱንም እየተጫኑ ቤተሰቦቻችን እንድትሆኑ በአክብሮት ጋብዘናችኋል። ሰላም።